Communication ማለት ስንል information መቀየር ነው። ከአንድ ቦታ ወደ አንድ ቦታ መልእክት ላኪ አለ፣ መልእክት ተቀባይ አለ። Communication ጥሩ ሲሆን ሀሳባችንን ለመሸጥ ያስችለናል። ውሳኔዎችን ለማስተላለፍ፣ ራዕዮቻችንን ሰዎች እንዲከተሉን እናደርጋለን። Communicate የሚያደርጉ ሰዎች ሀሳባቸውን ይሸጣሉ፣ በሌላው በኩል ተቀባይነት ያገኛሉ። እንዲሁም ብዙ ጊዜ communication is selling ይባላል። Communication ማለት መሸጥ ነው ይባላል። Assertive communicator ግን የራሱንም የሌላውንም ስለሚያከብር የትኛውም ቦታ ላይ ተመራጭ communicator ይሆናል። አሁን እንደዚህ አይነት ሰው interview ቢያደርግ ወይንም ደግሞ አንድ የሆነ ምርጫ ቢኖርና ውይይት ቢደረግ ሀሳቡን በግልጽ የሚናገር ሰው ብዙ ጊዜ ለአመራርነት ይታጫል። Aggressive communication style የሚጠቀሙ ሰዎች ሌላውን ያናድዳሉ፣ ሌላውን ይጫናሉ። Willing follower ወይንም ፈቃደኛ ተከታይ አያመጡም። ያው ግዴታ ሆነን አንዳንዴ ልናዳምጣቸው እንችላለን። ተናግረህ ሰዎችን ታሳምናለህ። አንደበተ ርቱዕ ነው፣ እሱ እኮ የሚናገረው ነገር ሰዎችን በግልጽ እንዲረዱት ያደርጋል ትባላለህ፣ ወይንስ እሱ የሚናገረው ነገር ግራ የሚያጋባ ነው፣ የሚናገረው ነገር ግልጽ አይደለም ትባላለህ? ጤና ይስጥልኝ። ዛሬ ስለ communication ወይንም በአማርኛ የተግባቦት ክህሎት፣ ለዚህ እኔ እንዲቀል ለማድረግ communication skill የሚለውን ነገር ዛሬ እናወራለን። ይሄ በጣም important skill ነው ለማንኛውም ሰው፣ ለወጣቶች፣ ለተማሪዎች፣ ስራ ላላቸው ሰዎች፣ ለትዳር፣ የትኛውም ቦታ ላይ communication ጥሩ ካለን ጥሩ ሰዎችን ማሳመን እንችላለንና ይህንን ነው ዛሬ የምንነጋገረው። ይህንን ቪዲዮ ከጨረስን በኋላ የተግባቦት ክህሎትን ወይም የ communication style ኦትን ፈትሸው ምን ማሻሻል አለብኝ ብለው የተሻለ አሳማኝ ጥሩ communicate አድራጊ እንድትሆኑ ይረዳዎታል እና እንዲከታተሉኝ በአክብሮት እጋብዛለሁ። ለመሆኑ communication ስንል ምን ማለታችን ነው? Communication ማለት ስንል information መቀየር ነው። ከአንድ ቦታ ወደ አንድ ቦታ። ምንድን ነው? መልእክት ላኪ አለ፣ መልእክት ተቀባይ አለ። ስለዚህ መልእክት ላኪው ለመልእክት ተቀባዩ ማስተላለፍ የፈለገውን መልእክት ይልካል። ለምሳሌ እኔ አሁን በዚህ ቪዲዮ ስለ communication skill ለአድማጮቼ ሀሳብ ወይንም ገለጻ በማድረግ አድማጮች እንዲያዳምጡትና ራሳቸውን ፈትሸው ያላቸውን ችሎታ እንዲመዝኑበትና ብቃታቸውን እንዲያጎለብቱ ለማድረግ ነው። ስለዚህ communication ስንል one way አይደለም፣ two way ነው፣ multiple way ም ሊሆን ይችላል። በእርግጥ ከራሳችንም ጋር ደግሞ እርስ በርስ communicate እናደርጋለን። ምን ጠቀሜታ አለው የሚለውን ስናይ communication ጥሩ ሲሆን ሀሳባችንን ለመሸጥ ያስችለናል። ውሳኔዎችን ለማስተላለፍ፣ ራዕዮቻችንን ሰዎች እንዲከተሉን እናደርጋለን። ለምሳሌ interview ልናደርግ እንችላለን። ያን interview ቀጣሪዎቻችንን convince አድርገን እንድንቀጠር ይረዳናል። አዲስ proposal ኦችን ለመስሪያ ቤታችን ወይም ለማንኛውም አካል አቅርበን እንዲቀበሉን ማድረግ እንችላለን። እንዲሁም ያሰብነውን ነገር ሰዎችን ለማስተባበር ሊሆን ይችላል። ውጤቱን እንድናገኝ የማሳመን ችሎታውን ለመስራት ይረዳናል። እቃ ወይንም አገልግሎትንም ለመሸጥ ይረዳናል። እንግዲህ በ21ኛው ክፍለ ዘመን communicate የሚያደርጉ ሰዎች ሀሳባቸውን ይሸጣሉ፣ በሌላው በኩል ተቀባይነት ያገኛሉ። እንዲሁም ብዙ ጊዜ communication is selling ይባላል። Communication ማለት መሸጥ ነው ይባላል። አንድ ምርት ወይንም ራሳችንን ሊሆን ይችላል፣ ማንኛውም ለፈንድ ለማግኘት ሊሆን ይችላል። ሀሳባችንን ወይ በጽሁፍ ወይ ደግሞ በቃል present በማድረግ የሰዎችን አሳምነን የምናስበውን ዓላማ ለማሳካት ይረዳናል። ስለዚህ ሁላችንም ይሄ ክህሎት እንድናዳብር ይጠበቅብናል። ያው communication ክህሎት ነው። ክህሎት ደግሞ አንድን ነገር ደጋግመን ደጋግመን ስንሰራው የሚዳብር እንጂ በአንድ ቀን በአንድ ጀንበር የ communication skill ኣችንን አናዳብርም። ስለዚህ በሂደት እየተማርን ቀስ በቀስ እያሻሻልን ትልቅ ተናጋሪ ወይንም convince የሚያደርግ ሰው ልንሆን እንችላለን። ለመሆኑ እስከዛሬ በንግግር ችሎታው የማረከህ ወይ የማረከሽ ማን ናት? ለምን ማረኩ? ምን የተለየ ቋንቋ ስለተጠቀሙ ነው? ምን አይነት approach ተጠቅመው ነው convince ያደረገው የሚለውን ነገር ራሳችሁ እንድትጠይቁ በዚህ አጋጣሚ እጠይቃለሁ። Communicate ስናደርግ መርሆች አሉ። አንደኛ communication ኣችን የምናስተላልፈው መልእክት በጣም ግልጽ መሆን አለበት፣ clear መሆን አለበት። ሌላው complete መሆን አለበት። የተሟላ መረጃ መስጠት አለብን። ግማሽ መረጃ ከሰጠን ሰዎች ያንን ነገር ሊረዱት አይችሉም። ከእንደገና ደግሞ considerate መሆን፣ የምንናገር ወይም መልእክቱን የምናስተላልፋላቸው ሰዎች ምን አይነት ችሎታ አላቸው፣ ያንን understand ያደርጋሉ ወይ፣ ስሜታቸውን በመጠበቀ መልኩ መስጠት መቻል አለብን። ሌላው courtesy የሚባል ነገር አለ። Again መልእክት የምናስተላልፋቸውን ሰዎች በማክበር ወይንም የእነሱን ስሜት በጠበቀ መልኩ ማድረግ መቻል አለብን። እንዲሁም communicate ስናደርግ concise መሆን አለበት። በጣም ያልተንዛዛ እና ኮንክሪት ወይንም የማያሻማ መሆን መቻል አለበት። ስለዚህ እነዚህን መርሆች ይዘን ነው communicate የምናደርገው እንጂ ዝም ብለን ለመናገር ብቻ ተናግረን ሰዎችን ግራ የሚያጋባ ወይንም ያሰብነውን ነገር ማያገኝ፣ እንዲሁም ጭራሽ የሚያናድድና ሰዎች ከኛ ሀሳብ ጋር እንዳይቆሙ የሚያደርጉ ንግግሮች አሉና ከነሱ መታቀብ ይኖርብናል። ሌላው መልእክት ስናስተላልፍ እንግዲህ መልእክት አስተላላፊ አለ፣ ከእንደገና ተቀባይ አለ። እኛ መልእክት ላኪ ስንሆን ምን ነገሮችን ግምት ውስጥ መክተት አለብን? መጀመሪያ የአዳማጫችን የትምህርት ችሎታ ምን አይነት ነው? ልምዱ ምን ይመስላል? ቋንቋ ችሎታው፣ ባህሉ፣ የጤና ሁኔታው፣ የኢኮኖሚ ሁኔታው፣ ገጠር ነው ከተማ ነው የሚኖረው፣ በአጠቃላይ የመልእክት ተቀባዩን ሁኔታ አጠቃላይ ሁኔታ በመገንዘብ ለሱ ቀለል አድርገን በሚገባው መልኩ መልእክት ማስተላለፍ አለብን። ብዙ ጊዜ መልእክት ላኪ ላይ የሚታየው ችግር ምንድን ነው? እነሱ ስላወቁ ወይንም እነሱ ባወቁት ልክ ሌላውም ተቀባዩም የሚያውቅ ይመስላቸዋል እና ይሄ ብዙ ጊዜ communication ን የታሰበውን ውጤት እንዳያመጣ ያደርጋል። እና ሁል ጊዜ እንደ መልእክት ላኪ ለማን ነው የማወራው፣ የማወራው ሰው ምን አይነት understanding አለው የሚለውን background check አድርገን ለዛ የሚመጥን ንግግር ማዘጋጀት መቻል አለብን። መልእክት ተቀባይ ስንሆን ምን ማድረግ አለብን? መልእክት ተቀባይ ደግሞ ስንሆን ማዳመጥ ይኖርብናል። ለመረዳት በሰውየው ጫማ ወይም በመልእክት ላኪው ጫማ ውስጥ ሆነን ነገሮችን በጥሞና መከታተል ይኖርብናል። ስለዚህ ላኪም ተቀባይም ሁል ጊዜ ኃላፊነት አለባቸው። ግን እኛ እንደ ላኪም እንደ ተቀባይም ኃላፊነታችንን ተወጥተን መልእክት ማስተላለፍ የፈለግነውን መልእክት ውጤቱ እንዲያመጣ አድርገን ማስተላለፍ ይጠበቅብናል። በሀገራችን ከ communication ጋር ተያይዞ ብዙ ችግሮች ይገለጻሉ። እኛ ደግሞ ብዙ ጊዜ ስልጠና ስንሰጥ እነዚህ ችግሮች አሉብን ተብሎ በሰልጣኞች የሚጠቀሱና እኛም በ observation የለየናቸው ናቸው። ስለዚህ የመጀመሪያው አንደኛ ድምፅ አለመሰማት ነው። በጣም ድምፃችን አይሰማም። ስለዚህ አንድ ሰው ደግሞ ድምፁ ካልተሰማ መልእክቱን አያስተላልፍም። አንድ ችግር ይታያል። ሁለተኛ በግልጽ አለመናገር፣ ነገሮችን ማድበስበስ አንዱ የሚታየው ነገር ነው። ሌላው የሚታየው ችግር ምንድን ነው? እንደገባን ማስመሰልና ጥያቄ አለመጠየቅ ነው። በእርግጥ ጥያቄ የማንጠይቀው ምናልባት በልጅነታችን ወይም ትምህርት ቤት ጥያቄ ስንጠይቅ ማይረባ ጥያቄ ነው፣ ያንተ ጥያቄ አያልቅም ተብለን ሊሆን ይችላል። እንግዲህ ሁሉም የራሱ background አለው እነዚህ ችግሮችን ስናነሳ። ሌላው ገንቢ አስተያየት አለመስጠት የሚታይ ነገር ነው። ወይንም ነገሮችን በግልጽ ከመናገር አድበስብሰን አስተያየቶችን መስጠት የሚታይ ነው። ሌላው ደግሞ አንዳንድ ጊዜ ለሌሎች እድል አለመስጠት፣ ሁሉን ነገር እኛ እንናገር ብለን አየሩን መቆጣጠር የሚባል ነገር አለ። ይሄም እንደ አንድ ችግር የሚታይ ነው። ከዚህ ጋር ተያይዞ ደግሞ ለሌሎች ሰዎች ግዴለሽ መሆን፣ ለሌሎች ስሜት አለመጨነቅና የመሰለንን ብቻ በመናገር ሌሎች ሰዎችን ልናስቀይም እንችላለን። ከዚህ ጋር ተያይዞ አንዳንድ ጊዜ መስሎኝ ነው ብለን በራሳችን እይታ ወይንም በራሳችን እሳቤዎች ወይንም assumptions communicate እናደርጋለን። ያ ግን ብዙ ጊዜ ችግር ሲያመጣ ይታያል። ሌላው ደግሞ ብዬ ነው የሚባል ነገር አለ። ለምሳሌ አንድን ሰውን እከሌን አግኝና እንዳገኘኸው ደውልልኝ ስንለው በኋላ ላይ መልስ አይሰጠንም። ያንኑ ሰውዬ follow up ስናደርገው እና ስንደውልለት አላገኘሁትም እኮ፣ ያው ብነግርህም አይጠቅምህም ብዬ ነው፣ አትመጣም ብዬ ነው የሚባለው ነገር አለ እና ብዙ ጊዜ ይሄ በራሳችን አንድን ነገር የመወሰን አባዜ ነው እና ይህን ከማድረግ ከዛ ከተነጋገርነው ሰው ጋር መረጃ ብንቀያየር ግን የተሻለ ውጤት ልናመጣ እንችላለን። ሌሎችም በተለይ ከስልክ ጋር ተያይዞ ወደ ጉዳዩ አለመግባት፣ በጣም ረጅም ማድረግ፣ ልክ ልንጨርስ ስንል እንደገና conversation መጀመር፣ ደህና ነህ ግን አይደለ፣ ቤተሰብ ደህና ነው ብለን እንደገና ያለቀን communication መጀመር፣ ኢሜሎችን በአግባቡ አለመመለስ፣ ወይንም ኢሜል ደርሶን አንመልስም። ከዛ በኋላ ሰውየውን በግንባር ስናገኘው አይቼዋለሁ እኮ እንላለን። እንግዲህ ኢሜል official communication ነው። በኢሜል ከላኩኝ በኢሜል ነው መመለስ ያለበት እንጂ ሰውየውን ስናገኘው አይደለም የምንመልሰው።
አንድ ጊዜ እንደዚሁ የፊሊፒንስ ዜጋ እንደዚሁ ስልጠና ላይ ተገናኝተን አለቃ ነውና staff ኦቹን ሲወቅስ የሰማሁት ትዝ ይለኛል። ኢሜል ልኬ አትመልሱልኝም፣ ከእንደገና ስልክ ደውዬ ነው ማስታውሳችሁ። ስለዚህ በራችሁን እያንኳኳው አለመመለስ ነው የሚል ነገር ነው የተናገረው። ስለዚህ ኢሜል ሲመጣልን አግባቡን በዛ ሰዓት እንኳን proper መልስ ከሌለን ደርሶኛል፣ አመሰግናለሁ፣ acknowledge አደርጋለሁ፣ ሌላ ጊዜ ግን መልሳለሁ ብለን መናገር እንጂ ignore ማድረግ ብዙ ጊዜ አይመከርም። ስለዚህ እነዚህ እና ሌሎችም የመሳሰሉት ነገሮች ከ communication ጋር በሀገራችን እንደ ችግር የሚጠቀሱ ናቸው። ስለዚህ ምን እናደርግ? መፍትሄ ያስፈልገዋል። በመጀመሪያ ድምፃችንን ከፍ ማድረግ አለብን። አንዱ ድምፅ በጣም ዝቅተኛ መሆኑ ነው። ሌላው ደግሞ ሀሳባችንን በግልጽ ማስረዳት አለብን። ያልገባን ነገር ካለ እንደዚሁ ባለመጠየቅ የሚጎልብን ነገር የለም። እንዲሁም ጠይቀን ነው መረዳት ያለብን። አንድ ጊዜ እንደዚሁ የውጭ ዜጋ እንደዚሁ ስልጠና ስንሰጥ ለ staff ኦቼ assignment ሰጥና clear ነው እላቸዋለሁ። አዎ ይሉኛል። ልክ deadline ኑ ሲደርስ ትንሽ ደቂቃ ሲቀር የዛ ዕለት እኮ ግን አልገባኝም ብሎ የሚመጡም ሰዎች አሉ ብሏል። እና ያልገባንን ነገር መጠየቅ መቻል አለብን። ሌላው መሰለኝ ብለን ወይንም ደግሞ ብዬ ነው የሚለውን ነገር avoid አድርገን ከዛ communicate ከምናደርገው ሰው ጋር frequent የሆነ interaction አድርገን clarity ብንፈጥር የተሻለ ነው። ሌላው ስንናገር ለሌሎች ስሜት መጠንቀቅ መቻል አለብን። ሌሎችን hurt ማድረግ የለብን። Respectfully discussion ኦችን ወይንም ሀሳቦችን መልቀቅ ይጠበቅብናል። እነ ኢሜይልም እንደዚሁ ቶሎ respond ማድረግ አለብን። ሌላው የጽሁፍ communication ም ስናደርግ ቸኩለን ከመላካችን በፊት አንድ ጊዜ ደግመን ብናየው፣ because አንዳንድ ጊዜ የቃላት ግድፈቶች ወደ አላስፈላጊ ትርጓሜ ሊያመጡ ይችላሉና ከመላካችን በፊት አንድ ጊዜ final check ብናደርግ ይመከራል፣ quality ውን ለመጠበቅ። እንግዲህ ሌላው እንግዲህ communication ክህሎት ስለሆነ ልምምድ ይፈልጋል። በአንዴ ስለማይመጣ አንዳንድ ጊዜ እያጠፋን እየተማርን የምንሄድ ስለሆነ ስህተትን ለመፍራት ሳንፈራ በሙከራ በንግግርም በጽሁፍም በሌሎችም እንደዚሁ እየደጋግመን ስናደርግ የተሻለ skill ኣችንን ልናዳብር እንችላለን እና እንግዲህ ያ ድፍረት ሊኖረን ይገባል። እንግዲህ ከ communication ጋር ተያይዞ የተለያዩ የ communication style ኦች ወይንም ዘይቤዎች አሉ። የመጀመሪያው ምንድን ነው? ፈሪ communicator ይባላል፣ ወይንም በእንግሊዝኛው passive communicator ልንለው እንችላለን። ይሄ እንዲሁም በ rabbit ወይንም በጥንቸል የሚመሰል ነው። በጣም ፈሪ፣ ድምፁ የማይሰማ፣ የሚርበተበት፣ መሬት መሬት እያየ ንግግር የሚያደርግ፣ ከአንተ በላይ አላቅም ብሎ ትክክለኛ እንኳን መረጃ ባይሰጥ ያንን accept የሚያደርግ፣ ስለዚህ የመሸሽ አይነት communicate የሚያደርግና ሁሉንም እሺ የሚል፣ ጭንቅላቱን የሚነቀንቅና ሁሌ መስማማቱን የሚገልጽ passive communicator የሚባል አለ። ይሄም አንዱ የ communication style ነው። ሁለተኛው communication style ንቁ communicator ወይንም በእንግሊዝኛው assertive communicator የሚባል ነው። ይሄ ብዙ ጊዜ በዝሆን የሚገለጽ ነው። እንግዲህ ዝሆን ግዙፍ ነው፣ ቀብረር ብሎ ሲራመድ ራሱ በ confidence ነው። እንደዚህ አይነት የ communication style ያላቸው ሰዎች የራሳቸውንም መብት ያከብራሉ፣ የሌላውንም መብት ያከብራሉ። ሰዎች ሀሳባቸውን ሊያጣጥሉባቸው ቢሞክሩ ወይንም መብታቸውን ሊጥሱ ቢሞክሩ ዝም ብለው አያልፉም። ይቅርታ አድርግልኝ፣ እዚች ጋር አልተቀበልኩም፣ ይህን ነገር ማስተካከል ይገባል፣ ተከባብረን ነገሮችን ብናደርግ ይሻላል ብለው የኔም ሀሳብ ጠቃሚ ነው፣ የአንተም ሀሳብ ጠቃሚ ነው ብለው የሚሉ ናቸው። ሌላው ደግሞ ሶስተኛው የአንበሳ communication style ይባላል። ይሄ ደግሞ በጣም aggressive ወይንም ቁጡ የ communication style ነው። እንደዚህ አይነት ሰዎች በጣም ሰዎች ላይ ይጮሃሉ፣ አይናቸውን ያጉረጠርጣሉ፣ ስለሌላው ስሜት ግድ የላቸውም። የኔ ስሜት እንጂ የአንተ ስሜት ግድ የለኝም ወይንም matter አያደርግም ብለው ሰዎችን dominate የሚያደርግ የአንበሳ አይነት style ያላቸው ቁጡ communicator ኦች አሉ። እነዚህ ሶስቱ style ኦች የራሳቸው ጉዳትም ጠቀሜታም አላቸው። የትኛው ይሻላል የሚለውን ወይንም እናንተ የትኛውን የ communication style ትጠቀማላችሁ? የ rabbit ኡን ወይንም የመጀመሪያውን የ communication style አይተናል። የፈሪ communication style እሱ ብዙ ጊዜ በሰዎችም እንዲናቅ፣ አጎብዳጅ ነው፣ እሱ እኮ ሀሳቡን አይገልጽም፣ ፈሪ ነው የሚያስብልና ቀጣሪዎችም ጋር ብንሄድ እነዚህ ሰዎች አይፈልጉንም፣ because ሀሳባችንን በግልጽ መናገር አንችልም። ስለዚህ ይሄ limitation አለው።
ለራስም ደግሞ ይህንን communication style የሚጠቀሙ ሰው እኮ self esteem አይኖረውም፣ self confidence አይኖረውም። አንዳንድ ጊዜ በፊት ለፊት ባይሆንም ራሱን ሊረግም የሚችልበት ሁኔታ አለ። Assertive communicator ግን የራሱንም የሌላውንም ስለሚያከብር የትኛውም ቦታ ላይ ተመራጭ communicator ይሆናል። አሁን እንደዚህ አይነት ሰው interview ቢያደርግ ወይንም ደግሞ አንድ የሆነ ምርጫ ቢኖርና ውይይት ቢደረግ ሀሳቡን በግልጽ የሚናገር ሰው ብዙ ጊዜ ለአመራርነት ይታጫል። Aggressive communication style የሚጠቀሙ ሰዎች ሌላውን ያናድዳሉ፣ ሌላውን ይጫናሉ። Willing follower ወይንም ፈቃደኛ ተከታይ አያመጡም። ያው ግዴታ ሆነን አንዳንዴ ልናዳምጣቸው እንችላለን፣ ግን ከልባችንና ከውስጣችን ያንን ሰው አምነንበት ላይሆን ይችላልና ይሄ ደግሞ በጣም በተደጋገመ ቁጥር ሰዎችን ያናድዳል። ስራ ሊለቁ ይችላሉ። ትዳርም ላይ ሌሎችም ግንኙነት ላይ ችግር የሚፈጥር communication style ስለሆነ ይህ style የሚጠቀሙ ሰዎች ራሳችንን በመፈተሽ ወደ assertive communication መግባት ይጠበቅብናል። ሌላው እንግዲህ communication ስናደርግ communication የሚተላለፍባቸው መንገዶች አሉ። በሚገርማችሁ ሁኔታ 7% communication የሚተላለፈው በቃላችን ነው። አሁን እኔ የምናገረው በቃሌ 7% communication ን ላስተላልፍ እችላለሁ። 37% communication የሚተላለፈው በ tone ኤ ነው። የድምፄ ቅላጼ፣ የማወጣበት tone፣ እነዚህ 37% አስተዋጽኦ ያደርጋሉ። 57% communicate የምናደርገው በ body language ኣችን ነው። በፊታችን ገጽታ፣ በአጠቃላይ በአቋቋማችን፣ በ posture ኣችን 57% communicate እናደርጋለን። እና ብዙ ጊዜ ሰዎች በንግግር ብቻ communication የሚተላለፍ ይመስላል እና body language ኣችንን በደንብ ወይንም የሰውነት ቋንቋ ይባላል፣ እሱን በደንብ ሰርተንበት ከንግግራችን ከቃላችን ጋር አብሮ ሊሄድ ብናደርገው የተሻለ convince ሊያደርግ ይችላል። እንግዲህ communication skill ኣችንን አይተናል። Communication ምንድን ነው የሚለውን ነገር፣ ለምን communicate እንደምናደርግ አይተናል። ዘይቤዎቹን አይተናል። መርሆችን አይተናል። እነዚህን እንግዲህ ነገሮች ካየን በኋላ next እንዴት እናሻሽል የሚለውን ነገር ስናይ ቅድም እንዳልኳችሁ communication skill ነው። Skill ደግሞ ክህሎት በአንድ ጊዜ የሚመጣ ሳይሆን repeated የሆነ effort፣ intensity ይፈልጋል። በሰዎች ፊት መናገር፣ ጽሁፋችንን እየሞከርን ከስህተት እየተማርን edit የሚያደርግልን ሰው ሲኖር እያሻሻልን የምንሄድበት፣ እንደገና ደግሞ body language ኣችንን እንደዚሁ እያሻሻልን የምንሄደው ነገር ነው። እና እንግዲህ ይህንን ቪዲዮ ከጨረሳችሁ በኋላ ምንድን ነው እስኪ እስከ ዛሬ ድረስ ሰዎችን ምን ያህል convince አደርጋለሁ? ብዙ ጊዜ ሰዎች አልገባኝም ብለው ጥያቄ ይጠይቁኛል። ይህንን እንገምግምና ስለዚህ ምን ላሻሽል ብለን ጥንካሬያችንን በማውጣት እንደዚሁም ማሻሻል ያለብንን ነገሮች ደግሞ እቅድ በመያዝ የ communication skill ኣችንን ማዳበር መቻል አለብን። እንግዲህ ይህንን ስንል የንግግር ችሎታችንን እንደዚሁ ደጋግመን ደጋግመን በማየት ልናመጣው እንችላለን። በመስራት፣ በመናገር፣ ጽሁፍ በመጻፍ እንደዚሁ ይህንን ነገር ልናሻሽል እንችላለን እና ጥረት በማድረግ ውጤታማ communicator፣ ሌሎችን የሚያሳምን ሰው እንድትሆኑ እመክራችኋለሁ። እንግዲህ ሁል ጊዜ እንደምለው ህይወታችሁን በማስተዋልና በጥበብ ምሩ። አመሰግናለሁ።